السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ሂቂቶ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላ። እናንተ እንዴት ናቸው? ያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬ በአዲስ ነገር ተከስቻለሁ። በጣም በሚገርም ነገር ማለት ነው። እኛ እኮ ሀበሻ ስንባል ያልበላንን ማከክ ከራሴ ጀምሮ ማለት ነው፣ ሳቅ የሚቀርመኝስ ነገር ማለት ነው። እና የሆነች ኢትዮጵያዊ ጣሊያናዊ እንግዲህ አግብታ የራሷን ህይወት እየኖረች ዘና ፈታ ብላ እየኖረች እንዴት ታገቢ ያለሽ፣ እንዴት ታገቢ ያለሽ ብለው ይሏሉ ማለት ነው። ቆይ እኛ ምን ቤት ነን? እስኪ እንደው ልጠይቃችሁ ማለት ነው። እኛ ምን አገባን? ቆይ እናንተ ምን አገባችሁ? እነሱ ተዋደው ተፋቅረው ለተጋቡ፣ እሷ ተመችቷ ላገባችሁ፣ ቤተሰቦቿ ወደው ለዳሯት፣ እነሱ ተፋቅረው እየኖሩ የእኛ ማሽቃበጥ ምን ይሉታል? እኛ ምን ቤት ነን? ቆይማ ማን በማን ህይወት ያገባዋል ብላችሁ ታስባላችሁ? ማንም አያገባውም። ስለዚህ እቺ ልጅ የራሷን ህይወት እየኖረች ነው። እሷ ተመችቷት እየኖረች ነው። አሁን እንደው አንዲት ሀበሻ የሆነ እንደዚህ በቃ ብታገባ ጎበዝ ነሽ አንቺ ጀግና ልጅ ነሽ ምናምን ምናምን ነው የምትሉት። እውነቴን ነው የምላችሁ። ጀግና ነሽ፣ የሰውን የምትረጅ ነሽ ምናምን ብላችሁ ስታሞግሷት እና ስትሰቅሏት ነው የምትገኙት። ነገር ግን ነጭ ስላገባች ያው መቼም ነጭ ጥቅም አለው ብር አለው እና ለብር ነው ያገባሽ ምናምን ምናምን ብላችሁ ልጅ እሱን በቃ እንደዚህ የምታደርጓት ለምንድን ነው? አንድ አላህ ሱብሃነሁ ወተዓላ እኮ እኛን ሲፈጥረን እሱ በፈለገው አይነት ነው የፈጠረን አይደለም? በቃ ይሄ ከኋላ የሚምጣ ችግር ከፊት የሚምጣ ችግር አላህ ሱብሃነሁ ወተዓላ ይፈትናችኋል። ከዛም ደግሞ ማን ጋር እንደሚያጣምራችሁም ተጽፏል። ያልተጻፈለትን የሚኖር ሰው እኮ የለም። ችግር የሚያጋጥማችሁ ደስታ፣ ሀዘን የሚያጋጥማችሁ ማንኛውም ነገር፣ የጤና ችግር የሚያጋጥማችሁ በሽታ የሚሆን ማንኛውም ፈተና ሲበዛባችሁ አላህ ሱብሃነሁ ወተዓላ ለኸይር እንደሚፈትናችሁ እና የተሻለ ነገር የሚዞላችሁ እንደሆነ እርግጠኛ መሆን አለብን። ሁለተኛ ደግሞ ይህ ሰውዬ ስለታመመ ማግባት የለበትም አይባልም አይደለ? ኧረ አይባልም፣ ነውር ነው ማለት ነው። ነውር ነው፣ ሀቂቀተን ነውር ነው። እና እሷ ተመችቷት አግብታው እየኖረች ለጥቅም ታድርገው ለምንም ይሁን እኛን የሚመለከተን ነገር የለም። ከምሬ ነው የምላችሁ። ጥሩ አይደለም። እሷ ላይ ጫና ታሳድሩባት ሊሆን ይችላል። ነገር ግን አሰማችሁም ልሰማችሁም አትችልም። ተልባ ቢጨንጨብ አንድ መቀጫ ነው እና ምክንያቱም እኔ የፈለኩትን ነው ማግባት የምችለው፣ የተጻፈልኝ ነው። የፈለኩትን ሳይሆን ብቻ የተጻፈልኝ ነው፣ ርዝቄ የሆነውን ትዳር ነው እና ማገባው። እች ልጅ ምናልባች ተረድታ ሊሆን ይችላል። እሱ የማግባት ፍላጎት ኑሮት ብዙ ሰዎች እየናቁት ወይም ብዙ ሰዎች ፊት እየነሱት፣ ከዛም እሷ ተረድታው ሊሆን ይችላል ያገባችው። በጣም ቆንጆ ልብ ያላቸው፣ ከመልካቸው በላይ ውብ ልብ ያላቸው እና ለሰው ያላቸው አስተሳሰብ ቅን ልብ ያላቸው ሴቶች አሉ፣ እንቁ ሴቶች ማለት ነው። ወንድም እንደዛው፣ ወንድም እንደዛው። እኔ የሆነ ታሪክ እያነበብኩ ምን እንዳነበብኩ ታውቃላችሁ? በፊት ኒካህ ሲያደርግላት ደህና ነበረች፣ ደህና ነበረች ማለት ነው። እና ሊያገባ ሲል ጆሮዋ አይሰማም ነበረ፣ አይሰማም፣ ጆሮዋ አይሰማም ማለት ነው። አይኗ ያያል፣ ጆሮዋ አይሰማም ነበረ። ያጫት ልጅ ማለት ነው። ስለ ደነቆረች ልተዋት አላለም ያ ሰው። እና ምንድን ነው ያደረገው? የእንትን የምልክት ቋንቋ ተማረ ማለት ነው። የምልክት ቋንቋ ተምሮ እሷን የሚግባባላትን ያኔ እንዴት ብሎ ማስረዳት እንዳለበት ሲችል አገባት፣ አገባት። ኒካ አድርጎላት ነበረ። ከዛ በኋላ አንቺ እኮ ስለማትሰሚኝ አንቺ ጋር ምን አዳረቀኝና አንቺ ጋር እኖራለሁ ብሎ ትቷት አልሄደም። ገባችሁ? አይ ጤና በነበረ ሰዓት ስወዳት ነበረ፣ አሁን ስለጎደለባት ትቻት አልሄድም ብሎ እልቅ እሷን የሚግባባባትን ነገር የምልክት ቋንቋ ተምሮ አግብቷት ደስተኛ ሆና እንድትኖርና እንዲረዳት ማንኛውም ነገር በቃ ከጎኗ ሆኖ ያግዛት አገባት ማለት ነው። እንደዚህም ወንዶች አሉ እኮ። ለምንድን ነው ነጭ ስላገባች ነው? By the way ነጭ ስላገባች ሊሆን ይችላል፣ ግን ነጭ ስላገባች ይሄ ሁሉ ልንል አይገባም ማለት ነው። ሀይቀተር ማለት ነው። በሰው ህይወት ጣልቃ መግባት የለብንም። አንድ ሰው የሚኖረው የራሱን ህይወት ነው። በቃ እኛ የራሳችን ህይወት አይደል እንደምንኖረው፣ ግማሻችን በድህነት፣ ግማሻችን ሀብታም፣ ግማሻችን በህመም፣ ግማሻችን ኧረ በስንት በሱስ፣ ግማሹ የተወሸቁ ወንዶች እኮ እናገባለን። እነዛም ወንዶች እኛ ፈልገናቸው ላይሆን ይችላል፣ ግን የሆነ ነገር የሚያገናኘን ነገር አለ። ምናልባች በእኛ ምክንያት የሚቀየሩ፣ ይሄ ሰውዬ ደግሞ አላህ ሱብሃነሁ ወተዓላ እየፈተነው ሊሆን ይችላል። ከጊዜ በኋላ የመጣበት በሽታ ሊሆን ይችላል። ኃጢአታችን መቼም ብዛቱ የኛ ፍጡር ስንባል ኃጢአታችን ብዙ ነው። አላህ ሱብሃነሁ ወተዓላ ደግሞ ለፈተና ነው ሊሆን ይችላል። እኛ ግን ነገ ጧት ምን እንደሚያጋጥመን ማናቅ፣ ነገ ጧት ምን አይነት ልጅ መውለድ የማናቅ ሰዎች አፋችንን ከፍተን ሰውን ልንወቅስና ሰውን ልናሸማቅቅ አይገባም። ሀቂቀተን ነው የምላችሁ። እኔ መቼም እንደዚህ ያለ ነገር ላይ ብዙ ጊዜ እንትን አይመቸኝም። ምክንያቱም በቃ ባላችሁ ነገር አልሐምዱሊላህ ብላችሁ ፈጣሪን አመስግኑና በሰው ጣልቃ አትግቡ። እንዲያውም እሷ ስለተረዳችው ጎበዝ ልናበረታታት ይገባል ማለት ነው። ነጭ ስለሆነ ሳይሆን ሁሉም ያላህ ፍጡር ነው። ነጩንም ጥቁሩንም ማንኛውንም ፍጡር አላህ ሱብሃነሁ ወተዓላ የፈጠረን ከአንድ አፈር እስከሆነ ድረስ ነገም ደግሞ መመለሻችን በቃ ያቸው አፈር ናት። በቃ ስለዚህ እሷን ጥቁር ናት ሀበሻዋ እንደዚህ እጅ የለው ምን የለው እግርም ይኑረው አይኑረው ምን አያገባንም። ይህ ሰውዬው ምናልባት መኪና አደጋ ደርሶበት ሊሆን ይችላል። የሆነ ነገር አደጋ ደርሶበት ይችላል። ከርክር የሚባለው በሽታ ስንት ነገር አለ። ወላሂ ለአዚም አላህ ሱብሃነሁ ወተዓላ እኮ እሱ በዝነቱ እያዘነልን እንጂ ከዚህ ምድር ገጽ እንዴት አድርጎ እንደሚያጠፋንም እሱ ያውቃል። ሀቂቀተን ግን እሱ አዛኝ ነው። እንደኛ ያልሆነ ጌታ፣ እንደኛ የኛን ስራ የማያይ ጌታ፣ ይቅር ባይ የሆነው ጌታችን አላህ ሱብሃነሁ ወተዓላ ይቅር እያለን ቢሆን እንጂ ማለት ነው እንጂ የኛ ኃጢአት ብዙ ነገር ያስደርገናል። እውነቴን ነው የምላቸው። እና ብዙ ሰዎች ከጊዜ በኋላ የሚደርስባቸው አደጋ አለ። በሰው ሰራሽም ሆነ ከአላህ ሱብሃነሁ ወተዓላ እንግዲህ በሆነ ምክንያት አይናቸው የሚጠፋ፣ እንደዚህ የሆነ ስንክል የሚያደርጋቸው ብዙ ነገር አለ። ያ ደግሞ የሚሆነው አላህ ሱብሃነሁ ወተዓላ የተሻለ ነገር ይዞላቸው ሊፈትናቸውም ሊሆን ይችላል። እና እንደዚህ ባለ ነገር ጣልቃ ባንገባ እላለሁ። እውነቴን አላህ በሰራው ነገር፣ አላህ በሚያመጣው ነገር እንደዚህ ሰው ላይ ነጭ ስለሆነ ሊሆን ይችላል። ነገር ግን ማለት የለብንም፣ ወላሂ ማለት የለብንም። ምናልባት እሱ ለፈተና ሊሆን ይችላል፣ እሷም እየተፈተነች ሊሆን ይችላል። ግን እሷ ደስተኛ ሆና ነው ያገባችው። ስለዚህ የሰውን እንትን attention መስረቅ የለብንም፣ ሞራሏን መንካት የለብንም። ነጭ ስለሆነ ለጥቅም ነው ብለን የምናስባል። ነጭ ሁሉ እኮ ሀብታም አይደለም። ሀቂቀተን ነጭ ሁሉ ሀብታም ማን ነው ያደረገው? ኧረ እንዴ፣ ነጭ ሁሉ እኮ ሀብታም አይደለም። ስለዚህ አንቺ ያገባሽው ለሀብት ብለሽ ነው፣ ነጭ ያገባሽው እንደዚህ ሆኖ ምኑ አስደስቶሽ ነው ምናምን፣ ምንም አታውቁም፣ ምንም አታውቁም። ብዙ ዋጋ ከአሁን በፊት እኔ የሆነች ልጅ አይቻለሁኝ። አዝላው ነው የምታላውሰው፣ እሷ ናት የምታንቀሳቅሰው። በቃ በጣም እኔ ዋጋ እየከፈለች ማለት ነው። በአርባን ላይ አርጋ ትወስደዋለች፣ ውጭ ታዝናነዋለች፣ መኪና ታስገባዋለች። እንደዛ ሆና ግን ልጆች አሏቸው። የሚገርማችሁ ነገር እና ዋናው love ነው፣ love ነው፣ ፍቅር ነው። ደግሞ የተጻፈ ማንም አይሰርዝም እና ምናልባት ርዝቋ ሊሆን ይችላል እና በሰው ርዝቅ ባንገባ እላለሁኝ ማለት ነው። እውነቴን ነው የምላችሁ። አንዳንድ ጊዜ ምን እያወራን እንደሆነ አይገባኝም ማለት ነው። አላህ ሂዳያ ይስጠን፣ አላህ ልብ ይስጠን። ሀቂቀተን እኛ የምንኮራበት ነገር፣ እኛ የምንኮራበትና ምንትን የምንልበት እንትን የለንም ማለት ነው። ምክንያቱም ፈራሽ ገላ ነው የያዝነው። መቼ እንዴት በምን አይነት እኛ ወደ ምን እንደምንቀይር አናቅምና አላህ ሱብሃነሁ ወተዓላ በሰጠን ኒዕማ ላይ አመስጋኝ አላህ ያድርገን፣ ከሚያመሰግኑት ያድርገን። ከዛም ላይ ደግሞ ባለን ነገር የምንተናነስ አላህ ያድርገን። ሀቂቀተን እኔ እንጃ ለምን እንደሆነ እንደዛ ገኖ የታያችሁ አላውቅም። እኔ ነጭ ስለሆነ አልገነነብኝም፣ ግን እሷ ሞራሏ እኔ በጣም ተመችቶኛል። ጎበዝ መረዳቷ ራሱ ምናልባት እኮ ይሄ ልጅ ብዙ ልቡ ተሰብሮ ሊሆን ይችላል። ቀርበውት ብሩን በልተውት ከዛም ርቀውት የሄዱ ሰዎች ሊኖሩ ይችላሉ። እና እሷ ደግሞ ተረድታው ስላገባችው እኔ ግን ደስ ብሎኛል። እንዲያውም እንደዚህ ያለ ነገር ሊበረታታ ይገባል ማለት ምክንያቱም አንዳንድ ጊዜ ከየት መጣ ሳንል የሚያጋጥሙን ችግሮች አሉ። ዛሬ ቁመን ነገ የምንተኛ ሰዎች፣ ዛሬ ታይተን ነገ የምንጠፋ ሰዎች፣ እች ፈራሽ የሆነ ገላ ይዘን ሀቂቀተን ባንለፈልፍ እላለሁኝ። አላህ ያሻውን ሰሪ የሆነ ጌታ ነው እና ባላህ ስራ እንግባ ጣልቃ እላለሁ። ወደ ሁለተኛው ሀጃ ስመጣ እንግዲህ ጆሲ ወሎ ላይ ያለውን ጊዜ እየጨረሰ ይመስለኛል። እንግዲህ ቀጣይ ቪዲዮ ምን እንደሚሰራ አላውቅም። ወደ አዲስ አበባ ሊመለስ ነው መሰለኝ። ከወሎ ጢስ ተበርክቶለታል። እንዳያቸው አልባሳቱም የሚያምር ነበረ። ልጅቷ ራሱ ማሻላ ጎበዝ ብያለሁኝ ማለት ነው። የወሎን ጢስ ሰጥተዋለች ማለት ነው። እንግዲህ አዲስ አበባ ስትመለስ፣ ወደ ፍንፍኔ ስትመለስ ይህን እጣን እያጤስክ የወሎን ጢስ ቡና ስትጠጡ አስታውሱኝ ብለዋለች ማለት ነው። እንግዲህ ወደ ኮምቦልቻ ይሄ ማለት አዲስ አበባ ሊመለስ ይመስለኛል፣ አኳኋኑን ስረዳው ማለት ነው። እና እንግዲህ ጆሲ ወሎ ላይ ትንሽ ብትሰራ ደስ ይለኝ ነበር። ሀገርን ታስተዋውቃለህ። ብዙ የሚሰሩ ነገሮች አሉ። ደግሞ ጓደኞችህ እንዳይጎዱብህ አስበህ ከሆነ የምትመለሰው በጣም ጥሩ። እንግዲህ ቀጣይ ቪዲዮ እንጠብቃለን ማለት ነው። ሀቂቀትን አንዳንድ ጊዜ ተዋዳችሁ በቃ እየተሳሰባችሁ አብራችሁ እየኖራችሁ መለያየት በጣም ከባድ ነው። ነገር ግን በስራ አኳያ በሆነ ነገር ብቻ ትለያያላችሁ እና መለያየት አይቀርም። የሰው ልጅ ደግሞ የልብ ርቀት እንጂ የሀገር ርቀት አይደለም እና ኢንሻላ እነ ሶፊ ጋርም እነ ፌኪ ጋርም ፌኪንም አህሜድንም እንደምታስታርቃቸው ብዙ የሚታረቁ ሰዎች አሉና በዚሁ ጠንክረህ በስራ ጠንክረህ እንደምናይህ ተስፋ እናደርጋለን። ወሎም ላይ ከሰነበትክ ደግሞ ብዙ እንደምትደሰት ተስፋ አደርጋለሁ ማለት ነው። በነካካ እጅ ደግሞ ጦሳን ባሻጋሪ ነው ያየኸው ይመስለኛል። ነገር ግን ሂደህ ብታሳይ ብዙ ታሪክ ቦታዎች አሉ። ለነገሩ ደሴ ላይ በትንሹ ነው ያሳየህንና ብዙ የሚታዩ ነገሮች አሉ። ለነገሩ የእኛ ሰው የራሱን ደብቆ የሌላ ነው የሚመለከተውና ኢንሻላ ሀገራችንን ሰላም ያድርግ እንጂ ብዙ የምናያቸው እና ብዙ የምናስተዋውቃቸው ብዙ ሰው እንዲያውቅ የምንፈልጋቸው ባህሎቻችን ብዙ ነገሮች ስላሉ ወሎ ላይ የሚሰራበት ነው እንጂ ያጣው የሚሰራ አልጠፋም ነው። አለኩል ሀልን በርታ እላለሁኝ። እና አንዳንድ ጊዜ እኛ ሰዎች የራሳችንን መኖር ሲያቅተን ያው በሰው ነው የምንኖረው ማለት ነው። ሰውን እናውጠለጥላለን። ስለዚህ I like the ፍትፈታችን እንግዲህ እንደዚህ ነው። ፍትፈታችን እስከዚህ ድረስ ነው እና ኢንሻላ ቀጣይ ቪዲዮ እስከምንገናኝ ድረስ ውድ የቻናል የቤተሰቦች like፣ share፣ subscribe በማድረግ 2000 አስገቡኝ። ኢንሻላ በቀጣይ ደግሞ በአዲስ ቪዲዮ፣ በአዲስ ሀሳብ፣ በአዲስ ተስፋ እንገናኛለን። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት እንደ ሸዋ ብዝት። እናቴ በቃ ምን ብዬ ልንገራችሁ? ያለ እዝነት አይለያችሁ እላለሁ። የኦርቶዶክስ ቤተሰቦች ሰላማችሁ ይብዛ። አገራችን ኢትዮጵያ፣ እምዬ ኢትዮጵያ ሰላምሽ ይብዛ፣ ሰላምሽ ተመልሶ አንድነታችን ጠንክሮ የምናየው ኢንሻላህ ያድርገን። እምዬ ሀገሬ ሰላምሽ ናፈቀኝ። አንድ ቀን ተቀይሮ እንደማየው ተስፋ አለኝና እምዬ ሀገሬ አላህ ሰላሙን ያስፍንልሽ፣ ልጆችሽ አንድ የሆኑ ስል ምኞቴም ነው ዱዓዬም ነው። ሁላችሁም በዱዓና በጸሎት ሀገራችንን እንሰባት። ሰላማችሁ ይብዛ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።